እሷን ሩትን ስትሰድቧ ደስ አይለኝም። እኔ እውነት ስነግራችሁ ማለት ቤተሰቤን ማንም ሲነካው ደስ አይለኝም። በቤተሰቤ ድርድር አላውቅም። እናቴን አባቴ እንደዚህ ማንም እንዲናገራቸው አልፈልግም። ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እኛ በጣም ደህና ነን። እናንተም በያላችሁበት ሰላማችሁ ይብዛልን እያልን አባት ሰላም በላችሁ ቤተሰቦች።
ሰላም፣ እንዴት ቆያችሁ? የከበረ ሰላምታችን በያላችሁበት ይድረሳችሁ።
ዛሬ እንግዲህ አንዳንድ ነገር ልንላችሁ መጥተናል። ማለትም ለማን ነው ይህ መልእክት? Or ለእኛ ቤተሰብ፣ እኛን ለሚወዱን፣ እኛ ፍቅር ክብር ላላቸው ልጆች፣ እነሱ እንትን ማለት ሌላ ነገር እንዲያስቡ ስለማንፈልግ ነው እና እውነታውን መናገር ስላለብን ዛሬ የመጣ ነው። ማለት ማውራት አይጠበቅብንም ነበር፣ ግን የእነሱን ሳይኮ ለመጠበቅ ስንል ነው።
አዎ አዎ፣ ላለማቅረብም ለማቅረብም ካወራንበት በኋላ ማለት ነው፣ ቢያንስ የልብ ወዳጆቻችን እኛን በምን መልኩ ነው የሚያስቡት፣ እንዴት ነው የሚረዱት፣ እንደገና ደግሞ በአጓጉል አስተሳሰቦች እንዳይመረዙ በሚል ያንን ነገር ግልጽ ለማድረግ ነው በአንዳንድ ሀሳቦች ላይ መጣ ነው። ሰዎችን አንጠቅስም፣ ሀሳቦቻቸውን ግን እንገልጻለን። ምንም ማድረግ አንችልም በዚህ ጉዳይ ላይ ማለት ነው። እና እስቲ ካንቺ
አዎ፣ ምንድነው በመጀመሪያ ደረጃ ይሄ በቃ ማለት ያልሆነ ነገር፣ ያልተባለ ነገር፣ ያልተደረገ ነገር የምታወሩ ልጆች አላችሁ፣ እባካችሁ ነው። ያ ማለት ምንድነው? ለምሳሌ እኔን ብር እናቷን ለማሳከም ብር ትለምናለች፣ ታርጋለች፣ ሜላት እንደዚህ ናት፣ አጭበርባሪ ምናምን እያላችሁ የምታወሩ ልጆች አላችሁ። እና ሲጀመር እኔን የምታውቁኝ ሚዲያ ላይ ነው የምታወሩ ልጆች ማለት ነው። ከዚህ በፊት ትቅማለች፣ ታጨሳለች፣ ትጠጣለች ምናምን ብላችሁ በጣም ብዙ ነገር ተወርቷል። በእርግጥ ሚዲያ ላይ ሲወጣ ብዙ ነገር ሊባል ይችላል፣ ግን ደግሞ አለው ልክ አለው፣ ለሁሉም ልክ አለው። ማለት እኛን እንደፈለጋችሁ መናገር ትችላላችሁ። ቤተሰብን ግን ቤተሰባታችሁ እናንተ ከማን የወጣችሁት? እናት አባት የላችሁ፣ አሳዳጊ የላችሁ። ቢያንስ ለእነሱ እንኳን ትንሽ ትንሽ ቅንጣት ክብር ይኑራችሁ። በዚህ ያክል ደረጃ የወረደ ነገር አትናገሩ። ለማሳከም ብር ወስዳ እንደዚህ እየለመነች ምናምን እንደዚህ ማለት ተገቢ አይደለም። የማይባል ነገር ፈጽሞ የሌለ ከእውነት የራቀ ማለት ነው። ይህ ስሰማው በውስጥ መስመር እየደወላችሁ ታወሩኛላችሁ፣ text ታደርጉልኛላችሁ ምናምን እና መልስ መስጠት ስላለብኝ ነው ዛሬ የመጣ ነው ማለት ነው። እና ጭራሽ ይሄ ከእውነት የራቀ ማለት ነው። እንደዚህ ብላችሁ ምናምን የሚወራ ነገር አንዳንዴ እወቁ፣ የሚወራ ነገር እወቁ እና ያልሆነ ያልተባለ ያልተጻፈ ነገር አታውሩ፣ የሚገባችሁ ከሆነ ማለት ነው። እና ሲቀጥል ስለ እህቴ የምታወሩት እኔ እኮ ከየት እያመጣችሁ እንደሆነ ማርያምን ግራ ገብቶኝ ነው የሚለው። ዕዳ ለመክፈል ብላ ከቤተሰብ ቤተሰብ ዕዳ አለበት፣ እሱን ለመክፈል ብላ ነው እዚህ ስራ ውስጥ የገባችው እና በቃ ያንን ብር ለመክፈል የምን ብር ቆይ አይደለም ቤት ፕላን አስይዘው ምናምን ሊብሬ ነው ፕላን አስይዘው ማለት ሲያዝ ነበራችሁ፣ ምስክር ነበራችሁ ነው እናንተ ነበራችሁ እንደዚህ አርጋ እንደዚህ አርጋ ምናምን። እሷን ጭራሽ ፈጽሞ እንደዚህ አይነት ነገር ስቆይ ለምን በምን ዕዳዋ እኛ የመጨረሻ ልጅ ናት፣ ትንሽ ናት። ከትምህርት ቤት ቤት ከቤት ትምህርት ቤት ነው የምትሄደው። ከዛ በኋላ ይህ ስራ ጀመረች። በቃ አለቀ። ምንም የምታውቀው ታሪክ የለም። እባካችሁ እሷንም በሌለችበት ባልዋለችበት ስም አትስጧት። እኔ እንደውም እሷ ብትሰማ እርግጠኛ ነኝ እንደው ንቃ ነው የምትተዋችሁ። እና ያልተባለ ያልተጻፈ ነገር አታውሩ። እሷ ስለ ራሷ የምታውቅ ልጅ ናት። በደንብ ሁሉ ነገር የምታገናዝብ ልጅ ናት። አይታችኋታል፣ በደንብ ታውቋታላችሁ። So ያልተባለ ነገር ያልተወራ ነገር እየመጣችሁ አታውሩ ሚዲያ ላይ። አንዳንዴ ለሆነ ነገር ልክ አለ፣ ገደብ አለ እና ያስጠላል።
እና anyways
በጣም ይደብራል።
አልደግመውም። ነገር ግን ማለት ነው ለትኩረት ያክል ማንንም ለማሳከም ማንኛውንም አይነት ገንዘብ ከማንም አልጠየቅንም፣ አልሰበሰብንም እና ሀሜትም ልክ አለው፣ ውሸትም ልክ አለው። በዚህ መጠን ወርደን ምንም እንኳን እኛ ለስራ ያላ እንደ ስራ ታስቦ ከሆነ ማለት ነው፣ በዚህ መጠን ስም የሚያቆሽ ነገር ባይደረግ መልካም ነው። እና እህታችን ደግሞ ከትምህርትና አንዳንድ ነገሮች ውጪ ከቤተሰብ የሚጠበቅባት ነገር የለም። ምክንያቱም የቤቱ ታናሽ ነች። ተምራ በትምህርቷ successful እንድትሆን ነው እንጂ የቤተሰብ ዕዳ እንድትከፍል ልትሰራው የምችለው ማንኛውም አይነት ነገር የለም። እና በመጠን ራሱ specify ተደርጎ ነው እንደዚህ የተባለው።
አዎ የሌለ።
እና እኛ ስለ በእርግጥ ይሄን ነገር ስለ እሷ defend ለማድረግ አይደለም፣ እሷ ብቁ ናት ይሄንን የመመለስ ማለት ነው። ግን ያው በቤተሰብ ጉዳይ እሷ አትደራደር እና ደስ አላላትም። ለዛ ነው ወጣ መንገር የፈለገችው። የነገረቻቸው ሰዎች አሉ። ለምን በደውለውም በቀጥታ እንደዚሁም በ text እንደዚሁም ደግሞ ቴሌግራም ላይ voice በማስቀመጥ በጣም በጣም extreme የሆነ ይሄ ያላል በሰዎች ሊገለጽ የማይገባ አይነት ስድብ ያወሩትን እንኳን ራሳቸው የማያውቁ ለራሳቸው የማያዳምጡ ተናግረው ብቻ የሚጨርሱ ማለት ነው። የሰው ልጅ ምላሹ ምን እንደሆነ እንኳን የማያዳምጡ conscious ናቸው ለማለት የማያስደፍር IQ ዋቸው በጣም ዝቅ ያለ። እኛ እውነት ለመናገር ይሄ ነገር አስቆጥቶን አይደለም እየመጣ ነው ማለት ነው። ግን መልካም የሆኑ ቤተሰቦቻችን አይምሯቸው እንዳይመረዝ ትክክለኛ የኛ እንትን እኛን አይገልጸንም። ስለማይገልጸን እነዛ ሰዎች ቢያንስ ግልጽ የሆነ መረጃ እንዲኖራቸው በሚል ነው እንጂ ለእንደዚህ አይነት ሰዎች መልስ መስጠት ተገቢ ሆኖ አይደለም። ለምን በጣም እንትን ነው፣ በእነሱ አስተሳሰብ ከተሄደ በጣም ሩቅ ስለሆንን ማለት ነው። ጭራሽ ለመልስ የሚበቃ አልነበረም ማለት ነው። ለምን መልስ ስትሰጪ በአንቺ መጠን ተረድቶ እንትን የሆነ response የሚሰጥ ሰው መሆን አለበት። ለማይረዳ ሰው መልስ መስጠት ማለት በጣም እሱ ነው የሚያሳዝነኝ ማለት ነው። እና anyways አንዳንድ ልጆች ደግሞ ያው በተለያዩ ቪዲዮዎች አስተያየታችሁን ሀሳባችሁን ስታሸራሽሩ የተወሰኑትን roughly አይተናል። እና እነዛ ልጆች ምንድነው ሌላ ሰው እኛ ቤት ውስጥ መጥቶ አጀንዳ ሆኖ የርዕስ ሀሳብ ሆኖ አጀንዳ ምንድነው ለውይይት እንዲቀርብ ይፈልጋል። እና no ያን ሰው አቅርበሽ እንደገና ደግሞ መቅረብ ብቻ አይደለም፣ ስለዛ ሰው ይሰድቡለታል፣ ስለዛ ሰው ይራገማሉ፣ ይወቅሳሉ በጣም በጣም። እና እናንተ የምትሰድቡለት ሰው፣ እናንተ ደውላችሁ የምትራገሙለት ሰው ስለእናንተ መፈጠር አያውቅም። በእርግጠኛነት ላያውቅም ይችላል። እና ተው ስለ ሰው ማለት ነው፣ ስለ ሰው ብለን ሌላን ሰው አናስቀይም። ይሄ መልካም አይደለም። እናንተም ዛሬ የተናገራችሁት ነገር ዛሬ እርካታ ሰጥቷችሁ ሊሆን ይችላል። እውነት ህሊና የማይከሳችሁ ከሆነ እርካታ ሰጥቷችሁ ሊሆን ይችላል፣ ወይም ደግሞ ህሊናችሁን ያላሸነፋችሁ ከሆነ ማለት ነው። አለዛ ግን ማንኛውም መጥፎ የወረወርነው ነገር የህሊና ክስ መምጣቱ አይቀርም ማለት ነው። ከዛ ያላመለጠ ሰው ከሆነ በስተቀር እንጂ ማለት ነው። ወይም አይምሮ ትክክለኛ ካልሆነ የታወከ ካልሆነ በስተቀር አብዛኛው ሰው ህሊና ይጠይቀዋል ብለን እኛ የምናስበው።
ህሊና እኔ እንግዲህ ህሊና ያለው ሰው እንደዚህ ያወራል ብዬ አላስብም። ያው እኔ ብዙ ጊዜ ማለት እኔን ስደቡ እኔ ስናገር አሁን የምሬን ነው የምላችሁ። አሁን እሷን ሩትን ስትሰድቧ ደስ አይለኝም። እኔ መልስ ነግራችሁ ማለት ነው አይደል እንዴ? ቤተሰቤን ማንም ሲነካው ደስ አይለኝም። በቤተሰቤ ድርድር አላውቅም። እናቴን አባቴ እንደዚህ ማንም እንዲናገራቸው አልፈልግም። ሲቀጥል ሚዲያ ላይ የመጡት መምጣት ስለፈለጉ ብቻና ብቻ ነው በቃ እንጂ እኔ አስገድቻቸው ወይም የሆነ somebody አስገድዷቸው አይደለም። በፍላጎታቸው ነው የመጡ። እንደውም ባለፈው ትዝ ይላል ማማ እንደዚህ ያሉሽ እኮ ሚዲያ ላይ ታምጫት ምናምን አይነት ነገር ማን ምን አገባው ነው የተባላችሁ። ምሳሌ ማን ምን አገባው፣ ወድጄና ፈቅጄ ነው የምሰራው። እንደውም እንደዚህ ካሉኝማ ይብስብኛል። እሷ ቀልደኛ ናት ታውቃታላችሁ። እና በቀልድ መጫወት በሳቅ ምናምን እና አለ አይደል ማይመለከታችሁ ገብታችሁ አትፈሱ።
አዎ። ስለዚህ እኛ ትልልቅ ሰዎች ነን። ስለ ራሳችንም ሆነ ስለምናስተላልፈው ነገር በጣም በጥልቀት መገንዘብ የምንችል ሰዎች ነን። ስለዚህ የሚመከርም ምክር አይነት አለው ማለት ነው። Anyways ሌላም ሀሳብ አለ። ያው roughly እናያለን እንዳልነው ሀሳቦችን ይዘን ስንቀርብ በዋናነት ትንሽ አደግ እስከምንል ድረስ እንደዚሁ ማለት ነው፣ በእንደዚህ አይነት ነገሮች በተለያዩ ቪዲዮዎች መጥተናል እና በኋላ ላይ ትንሽ advance ስናደርግ በጣም ኮንክሪት የሆነ ሀሳብ ይዘን መጥተን ለእናንተ አስተማሪ የሆኑ መልእክቶችን እናስተላልፋለን ብለን እናስባለን። እስከዛ ደግሞ ያው አላል subscription ምናምን view እስከሚያድግ ድረስ ነው እንደዚህ አይነት ነገሮችን ይዘን እየመጣን ያለ ነው ማለት ነው። ለዛም ያንን ከግንዛቤ ያስገብታችሁ እንድትረዱን እንፈልጋለን። ከዛ በፊት ግን አንዳንድ ሀሳቦች አሉ፣ political entity ያላቸው ሀሳቦች አሉ እና እኛ ግንዛቤው ሊኖረን ይችላል፣ እውቀቱ ሊኖረን ይችላል፣ መተንተንም እንችል ይሆናል ማለት ነው። ግን እኛ brainwashed አይደለንም። ነገር ግን እኛ እንደዚህ አይነት ሀሳብ ይዞ መጥቶ ወይም ደግሞ ማቅረብም እንደዚሁም ደግሞ ከናካቴው ዝንባሌውም የለን። እንደዚህ አይነት ሀሳብ የማቅረብም የማስተናገድም ዝንባሌውም የለን። እንደውም ከልብ የሚወዱን የልብ የሆኑ ቤተሰቦቻችን ማለት ነው፣ you know a little bit about our inclination፣ ዝንባሌያችንን በደንብ ታውቃላችሁ ማለት ነው። እና ቢቻል እኛ በፍቅር በመከባበር ተቻችሎ በመኖር ነው የምናምነው ማለት ነው። ስለዚህ ሰዎች ወዳልተገባ የፖለቲካ አስተሳሰብ ውስጥ መውሰድ የለባቸውም እና መተቸት፣ መውቀስ፣ critique ማቅረብ ከተፈለገ ማለት ነው በቀረበው ሀሳብ ዙሪያ ብቻ። አሁንም ለዛም ነው ሀሳቦች ላይ ነው discuss የምናደርጋቸው ያልነው፣ በምክንያት ሀሳቦች ላይ ነው። ለምን የሰው ልጅ በተፈጥሮ መልካም ነው ተብሎ ነው፣ human by self ማለት ነው። Human is good ነው የሚባለው። ስለዚህ ከእድገታችን በጊዜያት ሂደት ከአካባቢያችን ከ society የምናገኘው ነገር ነው ሰዎችን ሊለውጣቸው የሚችለው እንጂ ሰው ልጅ በአጠቃላይ መልካም ነው። መልካም ከሆነ ደግሞ መልካም ነገር እንዲወጣው ነው የሚፈለገው ማለት ነው። እና በጣም በጣም የማይመስል ትችቶች ይሰነዘራሉ እና ሀሳቦቻችሁን በቀረበው ሀሳብ ላይ የተመረኮዘ አስተያየት መሰል በሆነ መልኩ ማቅረብ ይገባችኋል። የሰው ልጅ ያው አንቺም ትመጭበታለሽ። የሰው ልጅ በማንነቱ ምክንያት መሰደብ መወቀስ የለበትም እና ማንነቶች በጣም ብዙ ናቸው። በጣም ብዙ cultural ሊሆን ይችላል፣ traditional ሊሆን ይችላል፣ political ሊሆን ይችላል፣ ወይም ደግሞ qualification ይሄ የትምህርት የ scholar background ሊኖረው ይችላል። ማንነት religious የሃይማኖታዊ ማንነት ሊኖረው ይችላል። Sporting ማንነት ሊኖረው ይችላል። Racial የዘር ማንነት ሊኖር ይችላል። የወል ማንነት ሊኖር ይችላል። ይሄ global citizen ምን እንለዋለን? በቃ እንደዚህ በጣም ብዙ ማንነቶች የተገነባ ነው የሰው ልጅ። እና world grows to be village እየተባለ ዓለም ወደ አንድ መንደር እያደገች ባለችበት ሰዓት ላይ በጣም የዘቀጠ ታች ታች ሰዎች ቢሰሙን ቢያዩ እንኳን ሊታዘቡን የሚችል፣ እኛ ትልልቅ ሰዎች ነን። ከዚህ ከሀገር ተሰደን አብዛኞቻችሁ ቤተሰቦቻችን አላል ራሳቸውን ለመለወጥ፣ ቤተሰብ ለመለወጥ፣ እህት ወንድሞቻቸውን ለመርዳት፣ ሀገርም ለመርዳት፣ እንደገናም ወደ ሀገራቸው ተመልሰው መልካም ነገር ለመስራት የወጡ በእድሜ ትልቅ ማገናዘብ የሚችሉ፣ አስቢ፣ አንድ ቤተሰቡ የሚረዳ conscious የሆነ ሰው ሊናገረው የማይችል ማለት ነው፣ ያስተዛዝባል። እና እንዴት በዚህ በ information ዘመን የትም ሀገር ተዘዋውረን እየኖርን እንዴት ሰዎች በማንነታቸው በእኛ platform ለምን ይሰዳደባሉ? እና የቻልነውን በጣም offend የሚያደርጉትን ሰዎችን ሊያስቀይሙ የሚችሉትን እያስወገድን ነበር። ግን ስንቱን እንችለዋለን? አንችልም። እና እኛ እንደዚህ አይነት ሀሳብ የማስተናገድ ምንም አይነት ዝንባሌ የለንም። በድጋሚ እነግራችኋለሁ፣ ፈጽሞ ደስ አይለንም ማለት ነው። ያ አስተዳደጋችን ወይ የተማርንበት ከታች ጀምሮ ወይም ደግሞ ትምህርቱን ከዓለማዊ ትምህርት ልናገኝ እንችላለን፣ ከመንፈሳዊ ትምህርት እናገኘዋለን። እኛ more of ወደ መንፈሳዊ ነው የተረዳነው እውቀት ነው እኛ ለዚህ የምንጠቀመው ማለት ነው። እና ሰዎች ስለ እንትን አንስተው ነበር፣ አንዳንድ እንትን ጋር ይሄ ቋንቋና ምንድነው ethnicity አጣብቀው የሚናገሩ ሰዎች አሉና ምን ክፋት አለ? ምንም ችግር የለውም አይደለ? ስለዚህ ሰው በዛ በመጣበት identity ቋንቋ መግባቢያ ነው። ከዛ የዘለለ አስተዋጽኦ የለውም።
በዛ ሊሰዳደቡ ሊወቃቀሱ አይገባም። ይሄኛው የኛም አመጣጥ እንደዛ አይደለም። እንደዛ አይነት ነገር፣ እንደዛ አይነት አስተሳሰብ የሚፈልጉ ሰዎች ቦታው ሌላ ነው አይደል? አሉ፣ በጣም ብዙ platform ኦች አሉ እንደዛ አይነት ሀሳብ ያላቸው ማለት ነው። እዛ ቤተሰብ መሆን ይችላል። እንደዛ ነው። ስለዚህ ቃላቶችን ስንወረውር እንጠንቀቅ ይባል የለ፣ ቃላት ወይም ቃል ታላቅ መንፈሳዊ ኃይል አለው ይባል የለ። ስለዚህ ይሄ ኃያል የሆነን ነገር ማለት ነው ለሰዎች ስንሰነዝር physical injury ከምናስከትለው በላይ በቃላት የምንሰብረው ሰው ይብሳል ማለት ነው። ቃል የሰበረው ይበልጣል። ስለዚህ ቃል ኃይል የለውም ብላችሁ አታስቡ። ወደኛም የምትልኩት እዛም ላይ የምታስቀምጡት ሀሳብ ሰዎችን ይሰብራል። እውነት እንደዚህ አይነት ሰዎች አሉ ወይ እንድንል ያደርጋል። እኔ አስተዳደጌም የተማርኩት ማለት ነው ብሔር ማለት ሀገር፣ ሰብ ማለት ደግሞ ሰው፣ ሀገረሰብ ወይም ብሔረሰብ ሲባል ከዚህ ቦታ የመጣ ሰው ተብዬ ነው የተማርኩት። ሌላ ባለሙያዊ ትምህርት በተለያየ ሁኔታ scholar ምናምን የተማራችሁት ብዙ ነገር ሊኖር ይችላል። አብዛኛው ኢትዮጵያ እውነት አማኝ ከሆነ ማለት ነው እኛ የምናውቀው ይሄንን ነው። ስለዚህ ሰዎች በቦታቸው ከዚህ የመጣ እዚህ የሚኖር ተብለው ይጠራሉ እንጂ በቦታቸው ዘር የላቸው እስከምናውቀው ድረስ በሌላ እንዳይተረጎምብን እናስባለን። ወደዚህኛው YouTube platform የማአት platform ኦች አሉ። ኢንስታግራም ይሁን ቲክቶክም ይሁን ዩቲዩብም ወይም ሌሎች ያው ይታወቃሉ አይደለ? እነዚህ platform ኦች ገንዘብ ለመሰብሰብ ብቻ አይደለም። ሰዎች ሀሳባቸውን propagate አድርገው ሰዎችን ያስተምራሉ። ማለት ከማስተማር ውጪም ወዳልተገባ ሊመሩ ይችላሉ። እኛ እዛ ጎራ ውስጥ አይደለም። ገንዘብ በዋነኝነት primary ገንዘብ ለመሰብሰብ ነው፣ ለሽቀላ ነው። እንደውም ቅድም ለምን ማዘርን አመጣችሁ ገንዘብ ትሸቅሉባቸዋላችሁ እንዴ? ትልቅ ሰው ናቸው እኮ ስለራሳቸው አያስቡም እያላችሁ ነው። እና እንደዛ መሆን የለበትም። እና በተለያየ platform የሚመጣ ሰው not only ለገንዘብ ስብሰባ ብቻ አይደለም። Consciously ሰው አላረም። እንደውም ሰሞኑን እያወራንበት ነበረ። ወደዚህ platform በብዙ መልኩ ሰዎች በጣም አጋን ነው። ልክ እንደ space science፣ እንደ nuclear science፣ ምን astrophysics ልበልሽ፣ በጣም የረቀቀ ሰው ማንኛውም ሰው እንደ መግባት እንደማይችል አስቦ ነበር።
እንደሚቻል ለማሳየት
እኛ ይቻላል እንደሚቻል ለማሳየት ነው። አንድም ደግሞ በሰዓቱ የምትፈልጊው ጉዳይ ነበረ። ያንን የራሷን ሀሳብ reflect ለማድረግ ነበር የመጣችው። አሁንም ቢሆን እስካሁንም አሁንም ለወደፊትም በዋነኛነት ለገንዘብ ብለን አይደለም የመጣ ነው። እኛ በዚህ አንኖርም፣ ለወደፊትም የመኖር ሀሳብ በዚህ የለንም። ስለዚህ ለዚህ ጉዳይ ብለን የምንዋሽበት፣ ለገንዘብ ብለን የምንቀጥፍበት፣ ለገንዘብ ብለን ሰዎችን የምናንጓጥጥበት ምክንያት ምንም የለንም። ከመጀመሪያውም እኛ በመልካም ሀሳብ ተቻችሎ በመኖር በመፋቀር እምናምን ነን። ስለዚህ ለዚህ ጉዳይ ነው የመጣችሁት ተብሎ እንደ ይሄ አላል መቀላለጃ፣ መቀኛኛ አላል መወቃቀሻ platform አይደለም። እንደዚህ እንድታስቡ እንፈልጋለን። እኛ መሸቀያ አደረግሻት የሚለው ቃል በጣም ጸያፍ ነው፣ በጣም ጸያፍ ነው እና እንደዚህ አትበሉ፣ መልካም አይደለም። በቃ ታረሙ። ይሄን እያልን ያለነው ግን በጎ ሰዎች ምን እንዳይሉ ነው፣ እንዳይመረዙ። እነዛ ሰዎች ደግሞ በቃ ከተፈጥሯቸው መልካም ያልሆኑ ሰዎች ደግሞ ማለት ነው ከወዲሁ ከሄዱ ይሄዳሉ፣ ከቀጠሉ ደግሞ እንዲታረሙ ነው። ይሄ አላል norm
በጣት የሚቆጠሩ ሰዎች
አዎ ሊሆን ይችላል። Anyways አዎ። እና እንደዛ አይደለም። እኛ በቃ ፈጽሞ ወደዚህ እንትን የመጣ ነው ለዚህ ጉዳይ አይደለም። እንደዚህ አታስቡ።
እንደ ምክርም ይጠቅማል፣
እንደ ምክር ሊጠቅመን ይችላል ማለት ነው። እና ተው፣ እኛ እንረዳለን፣ እኛን አይጎዳንም። ግን የሚመርዛቸው በቀላሉ trick የሚሰሩ ቤተሰቦች ስላሉ እነዛ biased እንዳይሆኑ በሚል እንጂ እንደው ይዘን እንኳን ስንቀርብ ይሄን ሀሳብ ማለት ነው እኔ አይመጥንም፣ አይመጥንም። ግን ሀሳቦች ለነዛ ስንል ነውና እንደዛ እንድታስቡልን እንፈልጋለን።
ይበቃል።
ይበቃችኋል። ይሄን ካላችሁ እና በተለይ እንዳላችሁ እንደ ምክር የምትወስዱት ጥሩ ነው። እሱ ከኔ ይልቅ ብዙ አለው እና የምር በቃ በትዕግስት ስሙት ነው ብላችሁ ምናልባት እኮ እናንተ የእኛ ታላላቆች ልትሆኑ ትችላላችሁ፣ እያወራችሁ ያላችሁት አናውቃችሁ እና ከእናንተ መማር ሲገባ እናንተ ግን ብራሽ ወርዳችሁ እንደዚህ አይነት ነገር ማይሆን ነገር ስትናገሩ ትንሽ ይደብራል። በዛ ማስተዋል ወይ ህሊና ካላችሁ ወደ ቀልባችሁ ተመለሱ ነው።
አዎ፣ እና እንደዚህ ከሀገር ወጥቶ ከቤተሰብ ርቆ ከአካባቢ ርቆ ከእህት ከወንድም ተለይቶ የሚኖር ሰው ብዙ ፈተናዎችን የሚያሳልፍ ሲሆን በጣም ታውቂያለሽ፣ ህይወቱ ውጭ መኖር challenging ነው አይደለ? እና እዚህ ፈተና ውስጥ የሚያልፍ ሰው የተፈተነ ሰው ሊናገራቸው የማይችል ፈጽሞ ከእድሜ የማይመጣጠን በጣም ዝቅተኛ የሚባል አስተሳሰብ ምን አይነት IQ ነው እንደዚህ አይነት በጣም በቃ በጣም ወረደብን። እና ይሄ ነገር አንዳንድ እንደተፈተነ ሰው ከሀገር እንደተሰደደ ሰው አይነት አይደለም።
አስቡ፣ የሄዳችሁበትን ዓላማ
አትርሱ። እኛ ለዚህ ነገር ፈጽሞ ምቹ አይደለንም። አሁን እናንተ ለምትሉት ምቹ አይደለንም እና እዚህ መስመር ውስጥ መግባት አንፈልግም። ለምን ቃላት ይጎዳል ብዬ የለ እነዛ በጣም በቃ የተናገሩትን እንኳን ራሳቸው ዞር ብለው የማይሰሙ ሰዎች ምን አይነት ፍጥረት ናቸው ብለን የታዘብነው ነገር አለ። እሱ ነገር ላይ በጣም ቀላል የማይባሉ ሰዎች ነው ያሉት እና እነዛ ሰዎች ወደ ህሊናቸው እንዲመለሱ ፈጣሪም እንዲረዳቸው እናም እንጸልያለን። የኛ እምነት የኛ አቋም ይሄ ነው ማለት ነው።
የምትወዱን ደግሞ
አዎ እንወዳችኋለን፣
እንወዳችኋለን። በጣም ነው የምናመሰግነው የምታበረታቱን። ጭንቅላት አላችሁ እናንተ ታስተውላላችሁ። የምር even ክፉ ቃል እንኳን አይወጣችሁም። እንደ ምክር ይሄ እንደዚህ ምናምን ብናደርግ ምን ይመስልሻል፣ ታረጊ ምን ይመስልሻል? በቃ ምክራቸው ደስ ይላል። እነዛ ደግሞ ትምህርት ይሁናችሁ ነው እንጂ እኛ አንሳደብም። እናንተ ለዛሬ ካልናችሁ
ቃችኋል በያላችሁበት።